በህይወቴ ትልቁና በጣም አስከፊ የሚባለው ነገር ተከሰተብኝ። ጊዜው 1982 ዓ.ም. ነበረ። ብሪጅዋተር የተሰኘውን ድርጅቴን መስርቻለሁ። ከልጅነቴ ጀምሮ invest ማድረግ በጣም ስለምወድ ድርጅቴም የ investment company ነበረ። ከ1979 ጀምሮ እስከ 1982 ድረስ የነበረው የዓለም ኢኮኖሚ ገበያውና በአጠቃላይ ለሁላችንም turbulence ነበረ። በቃ ከፍና ዝቅ እያለ ብዙ መንቀጥቀጥ ላይ ነበረ። ዛሬ ገበያው እንደዚህ ነው ስትሉት ነገ ደግሞ ወርዶ ይገኛል። በዚሁ ሊቀር ነው ብላችሁ ስታስቡ ደግሞ ድጋሚ ያንሰራራል። ስለዚህ በ1982 እኔም turbulence ውስጥ ነበርኩ። በቃ እኔም እየተንገጫገጭኩ ነው። ስራዬ investing ነው ብያችኋለሁ። ቁጭ ብዬ market ኡን ወይንም ደግሞ ገበያውን መገመት ነው ያለብኝ። ስለዚህ የ US ኢኮኖሚ ከዓለም ኢኮኖሚ ጋር ወደዚህ ቦታ ይሄዳል ብዬ አምናለሁ። ስለዚህ ገንዘቡን እንዳለ አውጥቼ እዛ ኢንቨስትመንት ላይ አውለዋለሁ ማለት ነው። እምነቴ ትክክል ከነበረ ሽልማቴን አገኛለሁ፣ ማለትም ደግሞ ትርፉ እንዳለ የኔ ነው። ካልሆነ ግን ኪሳራ ይጠብቀኛል። ስለዚህ በ1982 እዚህ ጋር አንድ ውሳኔ ወሰንኩ። የ USA ኢኮኖሚ በአጠቃላይ ከዓለም ኢኮኖሚ ጋር አንድ ላይ ተሳስሮ ትልቅ የሚባል depression ውስጥ ይገባል ብዬ ወሰንኩ። ስለዚህ ኢኮኖሚው መውደቁ ስለማይቀር በሚል እይታ የመጣ ኢንቨስትመንት እንዳለ ተደረገ። በጊዜው ይህንን ሀሳቤን ለሰዎች ስገልጽ በጣም አከራካሪ ነጥብ ሆኖ ነበረ። እኔም ደረቴን ነፍቼ ምንም ሳላፍር ወጣሁና publicly ይህንን ነገር መናገር ጀመርኩ። አሁን አስተውሉ፣ ከ1979 ወይንም ደግሞ ከ1982ም ጀምሮ ድርጅታችን አሪፍ እየሰራ ነበረ። ስለዚህ ጥሩ ስም አለኝ፣ ጥሩ ዝና አለኝ፣ ብዙ ነገሮችን አድርጌያለሁ። ስለዚህ የራሴን ገንዘብ ብቻ ሳይሆን እኔንም አምነው invest ያደረጉ ሰዎችንም ገንዘብ ይዤ ገደል ልገባ ነው ማለት ነው። እንደተጠበቀው ደግሞ የአሜሪካ ኢኮኖሚ በአጠቃላይ ከዓለም ኢኮኖሚ ጋር አይደለም ወድቆ ሊገኝ ለ18 ተከታታይ ዓመት እያንሰራራ ቀጠለ። ለአሜሪካ በጣም ጥሩ ዜና ነው። ኢኮኖሚው በደንብ እያደገ ነው። ሁሉም ሰው ፌሽታ ላይ ነው። 1982 ግን ለእኔ ጨለማ የሆነበት ጊዜ ነበረ። ጭንቅላታችሁን በእንጨት ብትመቱ ያለው ስሜት አለ አደለ? ልክ እንደዛ ነበር። ድርጅቱ ሙሉ ለሙሉ ከሰረ። ምን ያህል አጣህበት ካላችሁኝ በጣም ብዙ ከመክሰር የተነሳ የነበሩትን ሰራተኞች ለማባረር ተገደድኩ። ደሞዝ እንዴት ብዬ እከፍላለሁ? አልችልም። እዛ ድርጅት ውስጥም አንድ ተቀጣሪ ብቻ ቀረ። ያም ደግሞ እኔ ነበርኩ። እኔም ደግሞ ተረፍኩ አልልም፣ ምክንያቱም ብዙ ወጪዎች ነበሩብኝ። ስለዚህ ወደ ብድር የሚያስገድደኝን እንቅስቃሴ አረኩ ማለት ነው። ከአባቴ 4000 ዶላር ተበደርኩ። ያሉብኝንም ወጪዎች በዛ ብር መከፋፈል ጀመርኩ። በጊዜው ከኔ መክሰር በላይ በጣም ሲያሳስበኝ የነበረው ተቀጥረውኝ በእኔ ስራ አምነውኝ ቁጭ ያሉት ሰዎች መባረራቸው ነው። በእኔ ስህተት እነሱ ስራ አጡ። የእነሱም ስራ ማጣት ይሄ ሁሉ የእኔ ጥፋት መሆኑንም ስገነዘብ የዛኔ የህይወት መንታ መንገድ ላይ ቆምኩ። ሬይ ዳሊዮ፣ ምን ይሻልሃል? አርፈህ ለሰው ተቀጥረህ የራስህን ህይወት ኑር። እንደዛ ካረክ ምንም አይነት ስህተቶችን አትሰራም፣ ሰው ብቻ ነው የምትከተለው አልኩ። ያንን ካረኩ ግን ህልሜን በፍጹም ላሳካ አልችልም። ስለዚህ ህልም የሚባል ነገር አይኖርም። በሌላኛው በኩል ደግሞ ህልሜ ይታየኛል። ያንን ህልም አሳክቼ ያለውን ነገር ደግሞ ሳስበው ሌላ ዓለም ነው። ስለዚህ የመቀጠሩ ነገር እንዴት ነው ብዬ ጉዳዩን መመልከት ጀመርኩ። ሁሉም ሰው ሱፍና ከረባት እያደረገ ቢሮ ይሄዳል። ብዙ ሰዓታትን እዛ እየሰራ ያሳልፋል። ማታ ቤት ይገባል፣ ይሰራል፣ ይተኛል። ይህንን ተመለከትኩ። ምንም አይነት risk ወይንም ደግሞ አደጋ የለም። በተመሳሳይ ሁኔታ ደግሞ ያን ያህል አስደናቂ የሚባልም ህይወት አይገኝበትም። ስለዚህ ወድጄ ሳይሆን ተገድጄ ህይወት humble አረገችኝ ወይንም ደግሞ ትሁት አረገችኝ። ደረቴን ነፍቼ ይህ company በጣም ያንሰራራል፣ የዓለማችን ኢኮኖሚ ሙሉ ለሙሉ ወደ ታች ሊወርድ ነው እያልኩ ሳወራ የነበረው ሰውዬ ለዛውም ደግሞ ህዝብ ፊት አሁን መንታ መንገድ ላይ ቁጭ ብዬ ተገኘሁ። መለስ ብዬ አሁንም ጊዜውን ባስታወስኩ ቁጥር በጣም እገረማለሁ። ከየት ያመጣሁት ድፍረት ነው ግን? እብሪተኝነት ብለው ይቀለኛል። ከዛ ትልቅ ስህተት በፊት ስሜ በጣም አሪፍ ነበረ። ምክንያቱም ጥሩ ጥሩ የሚባሉ ኢንቨስትመንቶችን ስፈጽም ነበር። ዝናው አለ፣ ገንዘቡም አለ፣ ጥሩ ስሙም እንደዛው፣ ሁሉም ነገር አብሮኝ ነበረ። ስለዚህ ሰዎች በእኔ ጎን አሉ። ነገር ግን እዚህ ጋር የሰራኋት አንድ ትልቅ ስህተት ያንን ሁሉ ጥሩ ነገር ይዛብኝ ሄደች። በሰው አይን፣ በሰው መነጽር እኔ ምንም አይነት ጥሩ ነገር ያላረኩ ሰው ነበርኩ። ስህተት አንድ እንኳን ብትሆን እስከ ዛሬ የገነባችሁትን ስም ሙሉ ለሙሉ ልታጠፋ ትችላለች። ስለዚህ አሁን የኔ ጉጉቴ የነበረው reward ኡ ላይ ነበረ፣ ወይንም ደግሞ ይህንን ባደርግ ይህንን አገኛለሁ የሚባል እሳቤ ላይ ማለት ነው። ስለዚህ risk ና reward ኡን በደንብ manage ማድረግ መልመድ ነበረብኝ። የእኔ ችግር ግን አንድ ነበረ። እይታዬ እንዳለ በጣም ትልቅ ነው። የማያቸው የምፈልጋቸው ውጤቶች እንዳለ ትላልቅ ናቸው። እነዛንም ትላልቅ ውጤቶች ለማግኘት በጣም unacceptable የሚባል ወይንም ደግሞ ተቀባይነት የማያገኘውን risk ወይንም አደጋ መውሰድ ነበረብኝ። አሁን ይህንን ሁሉ ነገር ስነግራችሁ እኔ ላይ የተከሰተ ነገር ብቻ እንደሆነ አድርጋችሁ እንዳታስቡት። ሁሉም ሰው በዚህ መስመር ውስጥ ያልፋል፣ እናንተም ያጋጥማችኋል፣ አይቀርላችሁም። የምታጡት ነገር ይኖራል፣ የሆነ ነገር ታጣላችሁ። ካለሱ ካለሷ መኖር አልችልም ያላችሁትን ሰው ታጣላችሁ። ያለዚህማ በፍጹም ህይወት አይመራም ያላችሁለትንም ነገር ታጣላችሁ። አሊያም ደግሞ ትልቅ የሚባል ስቃይ ውስጥ መግባታችሁ አይቀርም። ህይወት ለስላሳ የሆነች መሬት አይደለችም፣ በጣም ጎርባጣ ነች። መንገዳችሁም ያን ያህል እንደታሰበው ቀላል አይሆንም። ስራዬ፣ ሙያዬ የምትሉት ነገር በአንድ ምሽት ባዶ ሊሆንባችሁ ይችላል። ህይወታችሁ እንደተበላሸ ሰው ቁጭ ማለታችሁ አይቀርም። የኔም ህይወት የዛኔ እንደዛ ነበረ። የኔ ነው ያልኩትን ነገር እንዳለ አጥቻለሁ። ከሰው ጀምሮ ገንዘብ፣ ምቾት፣ ዝና፣ ጥሩ ስም፣ ሁሉም ጠፋ። ነገር ግን እዛ ቦታ ላይ እንደነበረ ሰውና ያንን ሁሉ ነገር ተቋቁሞ አሁን ትልቅ ስኬት ላይ እንደደረሰ ሰው ሆኜም ደግሞ ስመለከተው የማያልፍ ነገር የለም የሚባለው ለካ እውነት ነው። በዛን ጊዜ በነበረው perspective ወይንም ደግሞ እይታ ባስረዳችሁ በጣም ምርጥ የሚባለው ማገገሚያው መንገድ ነበረ። ነገር ግን ማየት አልቻልኩም። ስለዚህ እናንተ ምናልባት ወድቃችሁ ወይንም በህይወት ራሳችሁን ያልጠበቃችሁበት ቦታ ላይ አግኝታችሁ ከሆነ እርግጠኛ ነኝ እኔ መጀመሪያ የጠፋሁበት ቦታ ላይ ነው የጠፋችሁት። ከእናንተ የሚያስፈልገው መለስ ብሎ ነገሮችን መቃኘት ወይንም ደግሞ reflect ማድረግ ብቻ ነው። የዛኔ ትክክለኛ መሄድ ያለባችሁ መንገድ እስከ ዛሬ የነበረው ነገር ግን ማየት ያልቻላችሁትን ማየት ትችላላችሁ። በዚህ ጉዞ ላይ ሳላችሁ በጣም ብዙ ሰው የሚሰራው ስህተት ብዬ የማምነው እውነታን መጋፈጥ ይከብዳቸዋል። ወይንም ደግሞ እውነታን accept ማድረግ፣ reality ው እንዲህ ነው ብሎ accept ማድረግ ይጎላቸዋል። ለምንድን ነው ለእኔ እንደዚህ የሆነው ብሎ ወደ ወቀሳ ውስጥ መግባት ይጀምራሉ። እንዲህም አይነት ነገሮች መፈጠር የሚጀምሩት መጀመሪያ እኛ ያልጠበቅነውን በጣም ከባድ የሚባሉ ነገሮችን በህይወት ስናገኝ ነው። መልስ የምናገኝበት የማይመስሉን ነገሮች ይፈጠራሉ። ለመረዳትም ብንሞክራቸው ሊገቡን አይችሉም። ታዲያ እነዛን ነገሮች እንዳለ በአንዴ እንውሰድ ካልን ደግሞ በጣም ያስቸግረናል፣ ወይንም ደግሞ ልንቋቋመውም አንችልም። ነገር ግን አሁንም ወደ 1982ቱ incident ወይንም ደግሞ ክስተት ልመልሳችሁ። ትልቅ ህመም ነበር የተሰማኝ፣ ማንም ሰው ላይ የማልመኘው አይነት ህመም። ነገር ግን ያ ህመም ነው እኔን አሁን ሰው ያደረገኝ ብል እየዋሸሁ አይሆንም። ቅድም ባልኳችሁ መሰረት ነው ነገሩን ስቋቋመው የነበረው። Pain plus reflection፣ ህመሙ ነበረ። ስለዚህ ተጨማሪ ነገር አልፈለግኩም። ሌላ የሚያስፈልገኝ ነገር reflection ነበረ፣ ወይንም ደግሞ ተመልሼ ራሴን ምን እንደሆንኩ ማየት። ህመሙስ እንዴት ነው? እንዴት ነው ይሄ ሁሉ ነገር ሊፈጠር የቻለው? መውጫ መንገዴስ እንዴት ነው? በጣም የሚያስገርመው ነገር ራሴን ልታዘበው፣ ህመሜን ልመልከት ብዬ በወሰንኩበት ሰዓት ደግሞ በተመሳሳይ ሁኔታ ተፈጥሮንም መገንዘብ ጀመርኩ። Nature አለ፣ እኔም አለሁ። የተፈጥሮ አንድ ነገር አለ ብዬ አምናለሁ። ተፈጥሮ በራሷ እውነታ ነች። ስለዚህ ከተፈጥሮ ጋር align ማድረግ ብቻ ወደ እውነታው ይመራል ብዬ አምናለሁ። ስለዚህ ይቺ ዓለም እንዴት ነው የምትሰራው ወደሚለው ጥያቄ ገባን። በትልቁ መነጽር ሁሉንም ነገር ስንመለከተው ይቺ የምንኖርባት ዓለምም በውስጧ የያዘችው ነገር እንዳለ ልክ እንደማያቆም ማሽን ነች። የተለያዩ ክፍሎች ይመጣሉ፣ የሆነ system form ያደርጋሉ ወይንም ይመሰረታሉ። ያ system ለተወሰነ ጊዜ ይሰራል፣ ከዛ በኋላ ደግሞ ይቆማል። ከዛ አዲስ system ይገነባል። እንዲህ ነው ሁሉም ነገር የሚሄደው። ጋላክሲውንም ካያችሁት፣ solar system ኡም፣ ኢኮኖሚያችንንም ከተመለከታችሁት፣ ገበያውንም ካያችሁት፣ እኛ ራሳችን እንደ ግለሰብ ልክ እንደዚህ ሆነን እኛ የተሰራነው ከትናንሽ ማሽኖች ነው ማለት ነው። ለምሳሌ የራሳችን nervous system አለ። እሱ በራሱ ማሽን ነው። ሀሳቦቻችን ከየት ነው የሚመጡት? ስሜቶቻችን ከየት ነው የሚመጡት? ማንነቶቻችን እንዴት ነው የሚመጡት? እኛ በራሳችን ትንሽዬ ማሽን ነን። ጊዜ በሚባል ነገር ውስጥ የተገደብን ሰዎች ሆነን ቁጭ ብለናል ማለት ነው። ነገር ግን evolve እያደረግን ወይንም ደግሞ በየጊዜው እየተሻሻልን፣ እየተቀየርን፣ እየታደስን የምንሄድ ፍጥረቶች ነን። ለዚህ ነው የ10 ዓመት ሰውነታችን የ20 ዓመት ሰውነታችን የማይሆነው። ያ ሰውነታችን ይሞትና አዲስ ሴሎችን ይመሰርታሉ። እነዛም አዲስ ሴሎች ይህንን ሰውነት ይሰጡናል። በተመሳሳይ ሁኔታ ደግሞ ልክ ከ physical appearance ወጣ ብለን የ10 ዓመት ማንነታችንና የ20 ዓመት ማንነታችን አንድ አይደለም። ስለዚህ evolve እያደረግን እየሄድን ነው ማለት ነው። ስለዚህ የራሳችንን reality ወይንም ደግሞ የራሳችንንም እውነታ እያደስነው እየሄድን ያለነው ራሳችን ነን። ስለዚህ እኔም ራሴን በዛ ቦታ ላይ ወድቄ ስመለከተው ምንድን ነው እየተፈጠረ ያለው ብዬ ተመለከትኩ። ይቺ ዓለም የምትሰራበትንም መንገድ ተገነዘብኩ። ስትመለከቱት በጣም philosophical ወይንም ደግሞ ፍልስፍና ውስጥ የገባው ይመስላል። ነገር ግን ለራሴ በጣም practical ወይንም የሚተገበር ነገር ሆኖ ነው ያገኘሁት። እኔ በራሴ ማሽን ነኝ ብያችኋለሁ። ሁላችንም ማሽን ነን። ይቺ ዓለም ትልቋ ማሽን ነች። እኛም ደግሞ በዚህ ሰውነት ውስጥ ስላለን ትናንሽ ማሽኖች ነን። እንደ ማሽንም ደግሞ የእኛ ስራ ምንድን ነው የሚሆነው? በየደቂቃው ውሳኔዎችን መወሰን። እያንዳንዱ ውሳኔ የእኛን ዕጣ ፈንታ እየወሰነልን ነው የሚያልፈው። ቅድም እንዳልኳችሁ ፍልስፍና ይመስላል። ነገር ግን ህይወቴን መስመር እንዳስይዝ የረዳኝ ይህ ነበረ። ይህንን ተገነዘብኩ። ምሳሌ ስጠን ካላችሁኝ ሁሉም ነገር ማለት ይቻላል ድግግሞሽ ነው። ነገር ግን ያ ነገር ተመልሶ ሲደገም የሆነች ትንሽዬ ለውጥ ልትኖር ትችላለች። Long term እና short term ብለን ልንመድባቸው እንችላለን። ለምሳሌ ያህል።
24 ሰዓት አለን አይደል? እያንዳንዱ 24 ሰዓት እየተደጋገመ ነው የሚከሰተው። ነገር ግን ሲከሰት ምናልባት ዛሬ ፀሐያማ ነው፣ ነገ ደግሞ ይዘንባል። Long term ምሳሌ ደግሞ ስጠን ካላችሁኝ ምናልባት በ100 ዓመት አንድ የሚፈጠር አውሎ ንፋስ ሊኖር ይችላል። አሁን እነዚህ long term ስለሆኑ እኛ ራሳችን ተወልደን እስክንሞት ድረስ ምንም ልብ ላንላቸው ወይንም ደግሞ ላያጋጥሙን ይችላሉ። የሉም ማለት ግን አንችልም። በሌላ ጎን ግን እንደሚከሰቱ የምናውቃቸው experience የምናረጋቸው ነገሮች አሉ። ነገር ግን experience ስናረጋቸው የመጀመሪያ ጊዜያችንም ሊሆን ይችላል። ስለዚህ ያ ነገር እንግዳ ያረግብናል እንጂ ሁኔታው መከሰቱ አይቀርም። ለዚህም ምሳሌ ስጠን ካላችሁኝ reproduction ወይንም ደግሞ የሰው ልጅ ሲወለድ እንዴት ነው የሚወለደው? አንድ አይነት process ነው አይደለ? ስለዚህ አሁንም ድግግሞሽ ነው። የሰው ልጅ እንደነዚህ አይነት ነገሮች ሲፈጠሩ በጣም ግራ ይጋባል። ልጅ የመውለድን ምሳሌ ልስጣችሁ። አንድ እናት የመጀመሪያ ልጇን ስትወልድ ለእሷ አዲስ ነው። ስለዚህ ያንን experience እንደ ድሮ experience አትመለከተውም። ለእሷ unique ነው፣ የተለየ አድርጋ ትመለከተዋለች። ድግግሞሽ መሆኑን ረስተዋለች ማለት ነው። እስከ ዛሬ አጋጥሟት የማያውቅ ነገር ስለሆነ ያንን መንገድ deal የምታደርግበትን መንገድ እንግዳ ይሆናል። የታለመ ወይንም ደግሞ በ principle የታጀበ አይሆንም። ያ ከፍ ያለው አመለካከት ወይንም ደግሞ እይታውም የለም እያልኳችሁ ነው። እሺ ሬይ ዳሊዮ፣ ታዲያ የቱ ጋ ነው ለአንተ ይሄ ሁሉ ነገር የጠቀመ እያላችሁ ይሆናል። በህይወቴ እየተከሰቱ ያሉትን ነገሮች እንዳለ ለመጀመሪያ ጊዜ እየተፈጠሩ እንደሆኑ ነገሮች መገንዘብ አቆምኩ። እስከ ዛሬ እኔ experience አድርጌ ባላውቅም ነገሮቹ ግን ነበሩ። ስለዚህ የመጀመሪያ ጊዜ እንደምትወልድ እናት ነኝ ማለት ነው። ለመጀመሪያ ጊዜ ነው ያንን ችግር እያየሁ ያለሁት። ስለዚህ አንድ ነገር ሲፈጠር ልክ ለመጀመሪያ ጊዜ እንደተፈጠረ አድርጌ ከመገንዘብ ይልቅ የተለመዱ ነገሮች ናቸው ብዬ perceive ማድረግ ጀመርኩ። ስለዚህ እይታዬ እንዳለ እነዚህ ነገሮች ነበሩ። ስለዚህ ለእነዚህ ነገሮችም መልስ አለ ወይንም ደግሞ principle ይቀመጥላቸዋል። ምክንያቱም አንድ ችግር ያለ መፍትሄ ቁጭ አይልም። አንድ ሰው ከህመሙ መውጣት ከቻለ እናንተም ትችላላችሁ። እሱ ያወቀውን ማወቅ ብቻ ነው የሚጠበቅባችሁ። ስለዚህ በህይወት የሚያጋጥሙኝ ነገሮች እንዳለ ባዮሎጂስቶች ስለ እንስሳ ሲያጠኑ እንደሚያደርጉት ማድረግ ጀመርኩ። እነሱ ጉዳዩን ሙሉ ለሙሉ ወደ ኋላ ወስደው ይህ እንስሳ ፍጥረቱ እንዴት ነው፣ ከየትስ ነው የመጣው፣ አያቱ፣ ቅድመ አያቱ እያሉ ሁሉንም ነገር ያጠናሉ። እነዛን ነገሮች ልብ ካሉና ካስተዋሉ በኋላ ለዛ ነገር መፍትሄ የሚሆነውን principle ይዘው ይመጣሉ። እኔም በህይወቴ በተደጋጋሚ እየተፈጠሩ ያሉ ነገሮችን ልብ ብዬ አተኩሬ መመልከት ከጀመርኩ በኋላ cycle ኡ ወይንም ደግሞ pattern ኡ ገባኝ። በሌላ አባባል መንስኤና ውጤቱን ሁሉንም ግልጽ አድርጌ መመልከት ቻልኩ። ብዙ ሰዎች ስለ ወደፊት ሲያስቡ አሁን ላይ ያለው ነገር እንዳለ ሆኖ modify ተደርጎ የሚቀርብ ይመስላቸዋል፣ ወይንም ደግሞ ትንሽ ሻል የሚል ነገር ግን ፍጹም ሌላ ታሪክ ነው። የሰው ልጅ የቅርብ ታሪክን ስለሚመለከት ነው እየተሸወደ ያለው። በረጅም span እንመልከተው። አንዳንድ ነገሮች እኛ ተወልደን እስክንሞት ድረስ አይፈጠሩም። እንዳልኳችሁ እዚህ ዓለም ላይ ሁሉም ነገር ድግግሞሽ ነው። የኢኮኖሚ ውድቀት ሲፈጠር ወይንም ደግሞ depression ሲፈጠር cycle አለው። ያ ነገር ተመልሶ መምጣቱ አይቀርም። ነገር ግን በዛ range ውስጥ በህይወት ኖራችሁ ሞታችሁ ልጆቻችሁ ኖረው ሞተው እንዲህ እያለ ዘራችሁ ቀጥሎ ይሆናል። መከሰት ያለበት ክስተት ግን ይከሰታል። ምክንያቱም እያንዳንዱ ነገር cycle ነው። ይህንን ሁሉ ነገር ልብ ስል ወይንም ደግሞ ሳስተውል የህይወቴ ትልቁን ስህተት የቱ ጋር እንደሰራው አገኘሁት። የ economic ውድቀት ይመጣል ብዬ የጠረጠርኩት እንዴት ስህተት እንደሆነ፣ ለምን ስህተት እንደነበረ ሁሉንም አየሁ። የዚህም መፍትሄ ወይንም ደግሞ ለወደፊትም የሚጠቅመኝን መፍትሄ ታሪክ እንደ ሚስጥር አቅፋው ቁጭ እንዳለችም ተገነዘብኩ። ስለዚህ የወደፊት ህይወቴ እንደለመለመ ገባኝ። ምክንያቱም መልሱን አግኝቼዋለሁ። ማንም ባያውቀውም እኔ ያወቅኩት። ስለዚህ አሁን ወደ risk እና ወደ reward መጣው ማለት ነው። አንድን ነገር ማግኘት ስትፈልጉ ወይንም ደግሞ ሁሉም ሰው የሚፈልገውን አንድ ትልቅ ነገር ስትፈልጉ ከዛ ጋር አብሮ የሚሄድ risk ወይንም ደግሞ አደጋ አለ። ለምሳሌ ከደሞዛችሁ ላይ ሙሉ ለሙሉ አጠራቅማችሁ ገንዘባችሁ ብዙ በሚባል መጠን ላይ ሲደርስ ያንን ነገር ወስዳችሁ ቢዝነስ መጀመር ያስፈራችኋል። ምክንያቱም ኪሳራ የሚባል አደጋ ስላለ። ታዲያ እኔም የተገነዘብኩት ይህንን ተመሳሳይ ነገር ነው። አሪፍ የሚባል ነገር በህይወት ማግኘት የምንፈልግ ከሆነ ከተለመደው በላይ የሆነ risk ልንወስድ ይገባል። ብዙ ሰው ከሚያደርገው በላይ። Risk መውሰዱ ብቻ ግን አይደለም። Risk ኡን ከ reward ኡ ጋር እንዴት balance እናደርገዋለን የሚልም ነገር ደግሞ መኖር አለበት። ጉዳዩ በሁለት ነገሮች መካከል ነው የሚሆነው። አይ አደጋው ይቅርብኝ፣ አሁን የምኖረውን ሰላማዊ ህይወት እኖራለሁ ብላችሁ መኖር ትችላላችሁ። ነገር ግን ይህ ሰላማዊ ህይወት ሰላማዊ ይመስላል እንጂ በጣም ደባሪ፣ ለራሳችሁ የማትመኙት አይነት ህይወት ነው። ለምሳሌ የቅጥር ህይወትን እናነሳዋለን። ማንም ሰው ስለ ቤት ኪራይ እያሰበ እድሜ ዘመኑን መጨረስ አይፈልግም። ስለዚህ ጥሩ ህይወት ነው ልትሉኝ አትችሉም። በሌላኛው መንገድ ደግሞ risk ኦች አሉ። እነዛን risk ኦች ከተወጣችሁ በኋላ ግን የሚጠብቃችሁ ትልቅ የሚባል ሽልማት አለ። ያንን ደግሞ ከወሰዳችሁ ህይወታችሁ ለመለመ ነው። ያለምንም መሪ ጥቅጥቅ ባለው ደን ውስጥ እንደምንም ብላችሁ ራሳችሁን ማሳለፍ ማለት ነው። ያንን ጨለማ ጉዞ ማን ነው የሚሄደው? በህይወታችን ሁላችን የምናገኘው ምርጫ ይሄ ነው። ለእኔም በጣም ግልጽ ሆኖ የታየኝ መንገዴ ይሄ ነው። ምንም የማረገውን ነገር አላቅም።
ነገር ግን ቢያንስ ምንም ቢሆን ደባሪ መኖር ያልፈለግኩትን ህይወት እየኖርኩ አልቀጥልም ብዬ እዛ ጥቅጥቅ ጨለማ ውስጥ ዝም ብዬ ገባሁ። የት እንደምሄድ አላቅም፣ በየትኛው በኩል እንደምታጠፍ አላቅም። የማስታውሰው ነገር መግባቴን ብቻ ነው። ምክንያቱም ሰው እንደሚያደርገው risk የሌለውን ህይወት መኖር ብፈልግ ኖሮ እርግጠኛ ነኝ አሁን ይህንን ሁሉ ነገር ለእናንተ ቁጭ ብዬ እያወራሁ አይሆንም ነበረ። ምክንያቱም እንደ ማንኛውም ሰው ነበርኩ። ስራ እቀጠራለሁ፣ ሱፍና ከረቫቴን አረጋለሁ፣ ቢሮ እውላለሁ፣ እገባለሁ፣ ልጆቼን አስተምራለሁ፣ ማድረግ ያለብኝን ነገሮች እየፈጸምኩ እዳዬን እያቃለልኩ እንደምንም ብዬ እኖራለሁ። ነገር ግን ጫካ ውስጥ እንዴት ገባህ ወይንም ደግሞ በህይወት እርግጠኛ ባልሆንክበት መንገድ ላይ እንዴት ራስህን አገኘኸው ካላችሁኝ አሁንም ወደ ኋላ ልመልሳችሁ ነው። ወደ pain ኡ ወይንም ደግሞ ህመሙን አስታወስኩት። ማንም ሰው መሳሳት የማይፈልገው ነጥብ ላይ ተሳስቻለሁ። ህዝብ የተሳለቀበትን ውድቀት ወደቅኩ። ያም ውድቀት የመሳሳትን ጤናማ የሚባል ፍራቻ ሰጠኝ። ሬይ ዳሊዮ ምን ማለት ነው ካላችሁ ህይወት በጥፊ መታ ትሁት አረገችኝ፣ አረጋጋችኝ። በጊዜው በጣም ያስፈልገኝ ነበረ። በተመሳሳይ ሁኔታ ግን ወደምፈልገውም ነገር እየሮጥኩ ነው። ብቻ ምን አለፋችሁ እዛ ጫካ ውስጥ ጠፋው ነው ምላችሁ። ነገር ግን እንደገመትኩት ነበረ። ያንን ደን አቋርጬ ስጨርስ ጨለማውን እንዳለ ሳልፍ አሁን ያለሁበት ቦታ ላይ ሆኜ ሁሉንም ነገር ስመለከተው የምርም ትክክል ነበርኩ። ምክንያቱም አሁን በጣም ጥሩ ህይወት እኖራለሁ። በ1975 የመሰረትኩት ያ የከሰረው ድርጅቴ አሁን ላይ ዓለማችን ላይ አሉ ከሚባሉ ወይንም በቅድሚያ ከሚነሱ hedge fund ኦች ውስጥ አንደኛው ነው። ከ100 ቢሊዮን ዶላር የበለጠ ሀብትን እያንቀሳቀስን እያስተዳደርንም ነው። የዛኔ ባደረግኳቸው ምርጫዎች ምንም አልጸጸትም። በጣም ደስተኛ ነኝ ይለናል ታዋቂው አሜሪካዊ ቢሊዮነር፣ ጸሐፊና investor፣ በአጠቃላይ የግል ሀብቱም 14.1 ቢሊዮን ዶላር የደረሰው ሬይ ዳሊዮ። በህይወት እንዲህ አይነት ስኬት ያገኙትን ሰዎች መስማት አይከፋም። እነሱ ቀድመው የተረዱት እኛ ያልተረዳነው ነገር ይኖራል። እስከ መጨረሻው ስለተከታተላችሁ አመሰግናለሁ። ቻው።